ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ለኑግ እህል ተቀዳሚ መገኛ ምድሩ ነች ይሏታል። በኑግ የሰለጠኑበት የቀደሙት እናቶች ለማባያ የሚሆነውን መላ ከኑግ አግኝተውታልና ቅባ ኑግን በማውጣት የተካኑም ናቸው። ባለኑግ ምድሪቱ ኢትዮጵያ ለኑግ ያን ያህል ክብር ሰጥታው ባለማወቋ በምርምር ሳትደግፈው ቀረችና ለማባያ የሚሆናትን ዘይት ከፓልም ዛፍ ታስመጣ ጀመር። አሁን ከኢትዮጵያ ከአጠቃላይ የወጪ ንግድ 50% ያህሉን የዘይት ግዢ እየወሰደባት ነው። በ2018 ብቻ በሀገር ቤት ከተሸመተ ዘይት 584 ሚሊዮን ዶላር ወደ ዘይት ግዢ ሄዷል። የዘይት ፍላጎት ቀዳዳ እየሰፋ መሄዱን የተመለከቱ ባለነዋዮች ጥሪታቸውን ለዘይት ፋብሪካ ለዚያውም ለዘይት ማጣሪያ እያዋሉት መጥተዋል። ብዙ ችግር ያቃልላሉ ተብለው እምነት የተጣለባቸው የዘይት ማጣሪያ ፋብሪካዎች የጠለለ ብቻ ሳይሆን የተጣራ ዘይት ለሸማቹ ሕዝብ ማቅረባቸው ለአንዳንዶቹ ባለሙያዎች አልተዋጠላቸውም። በተጣራ ዘይት አዋዝቶ መመገብ ለጤና ማለፊያ አይሆንም፣ ይልቅስ ኑግን የመሰሉ የቅባት እህሎችን በቅባ ኑግ መሰል አጥልሎ መጠቀሙ ነው የሚበጀው ይላሉ። በዓለም ከታወቁ ድንግል ዘይቶች መካከል ወይም virgin oil አንዱ የወይራ ዘይት ለዚህ ምሳሌ ነው። ተወዳዳሪ ለመሆን ምንም የማይገደው ሌላኛው ድንግል ዘይት ኑግ ሲሆን በባህር ዳር ዩኒቨርሲቲ ተመራማሪዎች ዓለም አቀፍ ተቀባይነት እንዲያገኝ ብርቱ ጥረት እንደነበር ሸገር ሰምቷል። የዘይትና ሌሎች የአግሮ ኢንዱስትሪ ጉዳዮችን በንቃት በመከታተል ለመንግስት የቴክኒክ እገዛ የሚያደርገው ዩኒዶ ሀገራዊ አስተባባሪ ከሆኑት አቶ ኦልጅራ ኩማ ጋር ሸገር ስለዚሁ ተነጋግሮበታል።
ኑግን ልክ እንደ olive oil virgin oil ተብሎ እንዲመዘገብ ጥረት ሲደረግ ነበረ። Virgin oil ብሎ ቢመዘገብ አሁን ኑግ በተፈጥሮ ብዙ እንትን አለው፣ ብዙ refinery system ውስጥ ማለፍ አያስፈልገውም። ያኔ ትንሽ modify አድርገን ማሽናቸውን ንጽህናው እንዲጠበቅ ተደርጎ በትንሽ effort ደረጃዎች መዳቢ test አድርጎ certify አድርጓቸዋል። ምንም refinery ውስጥ ሳይገባ። ምክንያቱም virgin oil ነው፣ በጣም ጤናማ ምግብ ነው፣ በጣም ጤናማ ዘይት ነው። ስለዚህ ብዙ complex የሆነ system ውስጥ ማለፍ የለበትም። በዛ ላይ ደግሞ originally ም ኑግ ከኢትዮጵያ ነው ነው የሚባለው መሰረቱ። ስለዚህ ለዚህ ምንድን ነው መደረግ ያለበት? እንደዚህ አይነት ምርቶች branded ነው ለዘይቱም ከ palm እኩል ወይ ደግሞ ከሌሎች ዘይቶች ጋር እኩል ሳይሆን የተሻለ እኩል፣ ልክ ሌሎቹ ለ olive oil ጥሩ ዋጋ እንደሚከፍሉ ሁሉ ለዚህም ጥሩ ዋጋ ቢከፈልበትና አዋጭ ቢሆን፣ አዋጭ የሚሆነው እንደዛ ስታደርጊ ነው። ግዴታ በሄክታር ምርቱን ማስፋት ብቻ አይደለም፣ ምርቱም ዘይቱም ተገቢ ዋጋ ገበያ ውስጥ እንዲያገኝ ካደረግ ያ calculate ይደረጋል። ስለዚህ ያ የ processing ኢንዱስትሪው ደግሞ ለአርሶ አደሩ በዛ ልክ ይከፍላል። ስለዚህ ተገቢ ዋጋ ያገኛል ማለት ነው። እነዚህ calculation ኖች መሰራት አለባቸው።
በነገራችን ላይ በሀገር አቀፍ ደረጃ የዘይት ጥማት ላይ ያለች ኢትዮጵያ ውድ የተባለውን የአቮካዶ ዘይት አምርታ ወደ ውጭ ትልካለች። ይርጋለም ላይ ሆኖ የአቮካዶ ዘይቱን የሚያመርተው የደች ኩባንያ ሲሆን ዘይቱ ለሀገር ውስጥ ጥቅም አይውልም። ምክንያቱ ደግሞ ውድነቱ ነው።
አሁን የይርጋለም ላይ እየተመረተ ያለው የአቮካዶ ዘይት organic ተብሎ organic certified ሆኖ ነው የሄደው ኤክስፖርት እየተደረገ ያለው። የደች ኩባንያ ነው የሚያመርተው። Organic certified ሆኖ ነው ኤክስፖርት እየተደረገ ያለው። Organic avocado oil ነው። ምን ያህል ልከፈላቸው እንደሚችል አስቢ። እነዚህ ሰዎች አውሮፓ organic ከተባለ ለዛ ዘይት እና የራሳችንን ምርት እንደዚህ branded ብናደርገው አይደለም ሀገር ውስጥ ወደ ውጭም ስንልክ ጥሩ ዋጋ እናገኝበታለን። ይሄ አጠቃላይ እንግዲህ ምንድን ነው ጅምሩ ስራዎች የሚጀመሩት ተቋም ደረጃ ተደራጅቶ ነው መጀመር ያለባቸው። ስለዚህ ምናልባት እንደ ቀለል አድርገን እንደ consumption good አይተን የተዘናጋን ይመስለኛል። እንደ ሀገር ተዘናግተን ዋጋ እየከፈልንበት ያለ ነገር ይመስለኛል የዘይት ጉዳይ።
ዘይት ካወቁበት ከኑግና ቤተሰቦቹ ብቻ ሳይሆን ከሌላውም ተክል እንደሚመጣ ማሳያ የሆነው የደች ኩባንያው የአቮካዶ አምራች ለኢትዮጵያ ገበሬዎች ግሩም ትምህርት ይሰጣል ተብሎ ታምኖበታል። አርሶ አደሮች ኑግን መሳይ የቅባት እህሎች አምርተው ደህና ጥቅም እንዲያገኙበት በምርምር መታጀቡ የግድ እንደሚል የብዙ ሙያተኞች እምነት ነው። የዘይት ነገር የዕለት ዕለት ጉዳይ ለመሆን ከበቃ አይቀር ራሱን በቻለ ተቋም መመራት እንደሚገባው ጠቋሚም ነው። ከምርቱ እስከ ውጤቱ ያለውን ሂደት ተቋሙ ስራዬ ብሎ ያየዋልና ነው የሚሉት የዘርፉ ሙያተኞች።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።